ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ ያዝኳቸው ዜናዎች፦ ከ1.5 ሚሊዮን ብር በላይ ግምት ያለው የኮንትሮባንድ ቦንዳ ተያዘ። በሰሜን ወሎ ዞን ሀብሩ ወረዳ ሊብሶ ከተማ በአሸባሪው ህወሓት ከፍተኛ ውድመት ደርሶበታል። የካናዳው ጠቅላይ ሚኒስትር በቅስቀሳ ላይ ሳሉ በድንጋይ ተመቱ። ዴልታ የተባለው የኮሮና ቫይረስ ዝርያ ኢትዮጵያ ውስጥ መገኘቱ ተገለጸ። ዝርዝር ዜና። አዲስ አበባ፣ ጳጉሜ 2 2013 ዓ.ም። በሰሌዳ ቁጥር ኮድ 3 26981 ET ተሳቢ የጭነት ተሽከርካሪ ተጭኖ ከደቡብ ክልል ሆሳና ከተማ በቡታጅራ መስመር አድርጎ ወደ አዲስ አበባ ከተማ ሊገባ የነበረ 155 ቦንዳ ልዩ ልዩ የኮንትሮባንድ ልባሽ ጨርቅ ነሐሴ 30 ቀን 2013 ዓ.ም በፌዴራል ፖሊስ ጸረ ኮንትሮባንድ አባላት ተያዘ። የኮንትሮባንድ ልባሽ ቦንዳው ከ1.5 ሚሊዮን ብር በላይ የሚገመት ሲሆን የተያዘውን በኦሮሚያ ክልል ሰበታ ሐዋስ ወረዳ ልዩ ቦታው ጌጃ ጃዌ ኬላ ተብሎ በሚጠራው አካባቢ ሲደርስ ነው። በዳሽን ቢራ ሳጥኖች ስር ቦንዳ ጨርቆቹን በመደበቅ በሕገ ወጥ መንገድ ለማሳለፍ ሙከራ ቢደረግም የፌዴራል ፖሊስ ጸረ ኮንትሮባንድ አባላት ግን በተሽከርካሪው አናት ላይ በመውጣት ባደረጉት የተጠናከረ ፍተሻ ቦንዳውን መያዝ መቻላቸውን በፌዴራል ፖሊስ ወንጀል መከላከል ዘርፍ ጸረ ኮንትሮባንድ ዳይሬክቶሬት የኃይል 3 ምክትል አዛዥ ረዳት ኢንስፔክተር ክንዱ ገላኖ ገልጸዋል። ኮንትሮባንዲስቶች ሁሌም የኮንትሮባንድ ዕቃዎችን ደብቀው ለማሳለፍ የተለያዩ ስልቶችንና መተላለፊያ መንገዶችን እንደሚጠቀሙ የገለጹት ምክትል አዛዡ፣ ፖሊስ በንቃት በመከታተልና ጥብቅ ፍተሻ በማድረግ በየቦታው በቁጥጥር ስር እያዋላቸው ይገኛል ብለዋል። በአዲስ አበባ ከተማ ቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤት የጉምሩክ መቆጣጠሪያ ጣቢያዎች የስራ ሂደት አስተባባሪ አቶ ዋሪዮ ጉዮ በበኩላቸው የኮንትሮባንድ ንግድ ከጦርነት ባልተናነሰ መልኩ በሀገራችን ኢኮኖሚ ላይ ጉዳት የሚያስከትልና ሕጋዊ የንግድ ስርዓት እንዳይስፋፋ እንቅፋት የሚሆን በመሆኑ የዝውውር ስልቶቹን በማጥናትና በመከታተል እንዲሁም ተሞክሮዎችን በመቀየር የሕግ ማስከበር ስራዎችን የበለጠ በቁርጠኝነት መስራት ይጠበቅብናል ብለዋል። ኮንትሮባንዲስቶቹ ምንም እንኳን ከጊዜ ወደ ጊዜ ስልታቸውን በመቀያየር ገቢና ወጪ የኮንትሮባንድ ዕቃዎችን ደብቆ ለማሳለፍ ቢሞክሩም ከፖሊስ እይታና ከተጠያቂነት ማምለጥ እንደማይችሉ በሚገባ ያውቁታል። በመሆኑም የኮንትሮባንድ ንግድን በዘላቂነት ማዘዋወር እንደማይችሉ ተረድተው ወደ ሕጋዊ የንግድ ስርዓት መግባት ይኖርባቸዋል ብለዋል። በቀጣይም ቦንዳ ይዘናል ብለን ሳንዘናጋ የ24 ሰዓት ዝግጁነታችንን በማጠናከርና ቁጥጥር በማድረግ የኮንትሮባንዲስቶችን ሰንሰለት መበጣጠስ ይኖርብናል ሲሉ መልእክታቸውን አስተላልፈዋል። ህብረተሰቡ በሀገራችን ኢኮኖሚ ላይ ጉዳት የሚያስከትሉ ማንኛውንም ህገወጥ ተግባራት ሲመለከት ለህግ አስከባሪ አካላት ፈጥኖ ጥቆማ በመስጠት የተለመደ ድጋፉን አጠናክሮ እንዲቀጥልም ጥሪ አቅርበዋል። በሌላ ዜናም በሰሜን ወሎ ዞን ሀብሩ ወረዳ ሊብሶ ከተማ በአሸባሪ ህወሓት ከፍተኛ ውድመት ደርሶበታል። ጳጉሜ 2 2013 በሰሜን ወሎ ዞን ሀብሩ ወረዳ ሊብሶ ከተማ በአሸባሪው ህወሓት ከፍተኛ ውድመት ደርሶበታል። የኢዜአ ሪፖርተር በሊብሶ ከተማ ተዘዋውሮ ባደረገው ምልከታ የከተማዋ ቤቶች በሙሉ የበራቸው ቁልፍ እየተሰበረ ተዘርፏል። የቀረው ጥቅም እንዳይሰጥ ተደርጎ ወድሟል። የሊብሶ ከተማ ነዋሪውና የ12ኛ ክፍል ተማሪ ወጣት መሐመድ ሰይድ ከትምህርት ጎን ለጎን በኤሌክትሮኒክስ መሳሪያዎች ሽያጭ የሚተዳደር መሆኑን ይገልጻል። የሽብር ቡድኑ በከተማዋ በቆየበት ጊዜ ሙሉ ንብረቱን ዘርፎ፣ የሞተር ሳይክሉን ሰባብሮ፣ የባለሶስት እግር ተሽከርካሪው ባለመንቀሳቀሷ በቆመችበት ሲስተሙን አበላሽቶና ቆራርጦ ሄዷል ብሏል። ሌላው ውሃን ጨምሮ የለስላሳ መጠጦችና የባጃጅ መለዋወጫ ዕቃ ማከፋፈያ መደብር ባለቤት የሆነው ወጣት አንዋር ያሲን የፍሬን ዘይት፣ የሞተር ዘይትና ቸርኬዎች በሙሉ በአሸባሪው ተዘርፈውብኛል ብሏል። በመኖሪያ ቤቱ ውስጥ ያሉ ቴሌቪዥንና ፍሪጅን ጨምሮ ሙሉ ንብረቱ ተዘርፏል። የቀረው ጥቅም እንዳይሰጥ ሆኖ እንደወደመበት ተናግሯል። የአካል ጉዳተኛ የሆነው ወጣት አብዱ አዲሱ ለዓመታት ለፍቶ ያቋቋመውንና ሕይወቱን የሚመራበትን አንድ ሱቁ ሙሉ በሙሉ በአሸባሪው ተዘርፎበታል። ከዚህ በኋላ ለእኔ ሕይወት አስቸጋሪ ነው፣ ተስፋዬን ሙሉ አጨልመውብኛል በማለት በምሬት ገልጿል። አሸባሪው ህወሓት ሰርጎ በገባባቸው አካባቢዎች ሁሉ ንጹሐንን ገሏል፣ ዘርፏል፣ ያልቻለውን በማውደም ታሪክ የማይረሳው ወንጀል ፈጽሟል። በሌላ መረጃም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ የምርጫ ቅስቀሳ በሚያደርጉበት ወቅት በተወረወረባቸው ድንጋይ እንደተመቱ ተገለጸ። ጠቅላይ ሚኒስትሩ አንድ የቢራ ፋብሪካ ጎብኝተው ወደ መኪናቸው በመመለስ ላይ ሳሉ ነው በአነስተኛ ድንጋዮች ጥቃት የተፈጸመባቸው። ጠቅላይ ሚኒስትሩ ጉዳት አልደረሰባቸውም። ጠቅላይ ሚኒስትር ጀስቲን ትሩዶ ከተያዘለት ቀን በፊት በያዝነው ወር አጋማሽ ላይ የአብዛኛውን የመንግስት ስልጣን በእጃቸው ለማስገባት በማሰብ ምርጫ እንዲደረግ ጠርተዋል። ጠቅላይ ሚኒስትሩ ለዚህ ምርጫ ቅስቀሳ ላይ ሳሉ ነው ድንጋይ የተወረወረባቸው።
ትሩዶ የኮቪድ-19 ክትባት አሰጣጥና ክልከላዎችን በተመለከተ ከፍተኛ ተቃውሞዎች እየገጠማቸው በመሆኑ የምርጫ ቅስቀሳቸውን እንዳሰቡት መምራት አልቻሉም። ከአንድ ሳምንት በፊት ጠቅላይ ሚኒስትሩ የምርጫ ቅስቀሳ ለማድረግ ሲሰናዱ የተቆጡ ተቃዋሚዎች ስነ ስርዓቱን በመረበሻቸው ምክንያት ቅስቀሳውን ለመሰረዝ ተገደዋል። ጠቅላይ ሚኒስትሩ ድንጋይ ከተወረወረባቸው በኋላ ከጋዜጠኞች ጋር ባደረጉት ቆይታ ምናልባት ትከሻቸው ላይ ሳይመቱ እንዳልቀሩ ገልጸዋል። ሁኔታውንም በአውሮፓውያኑ 2016 አንዲት ሴት የዱባ ፍሬ ከወረወረችባቸው አጋጣሚ ጋር አመሳስለውታል። የካናዳው CTV National News ዘጋቢ የሆነ አንድ ጋዜጠኛ ደግሞ የተወረወሩ ድንጋዮች በአካባቢው የነበረ የመገናኛ ብዙኃን የሚጠቀሙበት ባስ ላይ ማረፋቸውን ገልጿል። ነገር ግን ማንም ሰው ላይ ጉዳት አልደረሰም ተብሏል። የተቃዋሚ ፓርቲ መሪው ኤሪን ኦቶሌ ደግሞ ሁኔታውን በመቃወም አጸያፊ ተግባር ሲሉ ገልጸውታል። ፖለቲካዊ አመፅ መቼም ቢሆን ተቀባይነት የለውም። መገናኛ ብዙኃንም ቢሆኑ ከማንኛውም አይነት ማስፈራራትና ጥቃት ነፃ መሆን አለባቸው ብለዋል። በትዊተር ገጽ ባስተላለፈው መልእክት ጠቅላይ ሚኒስትር ጀስቲን ትሩዶ የፊታችን መስከረም ከሚካሄደው ምርጫ በፊት የኮቪድ-19 ክትባት ጉዳይ ቅድሚያ እንዲሰጠው ይፈልጋሉ። ባለፈው ወር መንግስት ባስተላለፈው ውሳኔ መሰረት በፌዴራል የሚተዳደሩ ዘርፎች ጨምሮ ሁሉም የሲቪል አገልጋዮች በፈረንጆቹ ጥቅምት ወር መጨረሻ ድረስ መከተብ አለባቸው። አለበለዚያ ስራቸውን ሊያጡ እንደሚችሉም ተነግረዋል። የንግድ አውሮፕላን፣ መርከብና የባቡር ተሳፋሪዎችም ቢሆኑ ከመጓዛቸው በፊት ቅድሚያ ክትባቱን መውሰድ እንዳለባቸው ተገልጿል። ካናዳ እስካሁን ድረስ በዓለማችን በርካታ ዜጎቿን ከከተቡ ሀገራት መካከል ትጠቀሳለች። በመጨረሻም በከፍተኛ ፍጥነት የሚስፋፋውና አደገኛ የሚባለው የኮሮና ቫይረስ ዝርያ ዴልታ ኢትዮጵያ ውስጥ መገኘቱን የጤና ሚኒስቴር አስታወቀ። የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ በአሁኑ ወቅት በኢትዮጵያ ስላለው የኮሮና ቫይረስ ሁኔታ መግለጫ በሰጡበት ወቅት እንደተናገሩት አዲሱ የኮቪድ-19 ዝርያ ቀደም ካለው የከፋ መሆኑን ተናግረዋል። ዴልታ የተባለው ይህ የኮሮና ቫይረስ ዝርያ ሁሉንም የዕድሜ ክልል የሚያጠቃ፣ ለከባድ ሕመምና ሞት የሚዳርግ፣ በተለይም ባልተከተቡ ሰዎች ላይ የሚበረታ ነው ሲሉ ሚኒስትሯ ተናግረዋል። አዲሱ የኮቪድ ዝርያ ዴልታ በኢትዮጵያ ስለመከሰቱ ጥናት እየተደረገ መሆኑን ከሳምንታት በፊት ሚኒስትሯ ዶክተር ሊያ ታደሰ አስታውቀው ነበር። የአሜሪካ በሽታ መቆጣጠሪያና መከላከያ ማዕከል እንደሚለው ይህ ዴልታ የኮቪድ ዝርያ ከሌላው የቫይረሱ ዝርያ 2 እጥፍ የመስፋፋት አቅም ያለው ሲሆን የሚያስከትለው ህመምም ከፍ ያለ ነው። አዲሱ የኮሮና ቫይረስ ዝርያ ሙሉውን የበሽታውን መከላከያ ክትባት በወሰዱ ሰዎች ላይ የሚኖረው ጉዳት ዝቅተኛ እንደሆነ ይናገራል። በኢትዮጵያ ውስጥ የወረርሽኙ መከላከያ ክትባት መሰጠት ከጀመረ አንስቶ እስከ ትናንት ድረስ ከ2.5 ሚሊዮን ሰዎች በላይ ክትባቱን አግኝተዋል። ዶክተር ሊያ እንዳሉት በአገሪቱ ውስጥ ባለፉት ሳምንታት በኮሮና ቫይረስ ወረርሽኝ የሚያዙ፣ የሚሞቱና በጽኑ የሚታመሙ ሰዎች ቁጥር በከፍተኛ ሁኔታ አሻቅቧል። በየዕለቱ በሚወጣው የኮሮና ቫይረስ ሁኔታ ሪፖርት መሰረት ሰኞ ዕለት ጳጉሜ 1 2013 ዓ.ም 6679 የላቦራቶሪ ናሙና ምርመራ ተደርጎ 1190 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በቫይረሱ ተይዘው ከነበሩ ሰዎች መካከል 22ቱ ሕይወታቸው ማለፉ ሲነገር 727 ሰዎች ደግሞ የጽኑ ህሙማን ሕክምና እየተከታተሉ ይገኛሉ። በአጠቃላይ እስካሁን በሀገሪቱ ውስጥ በቫይረሱ የተያዙ ሰዎች ቁጥር 316,174 ደርሷል። በሌላ በኩል 285,904 ሰዎች ከበሽታው አገግመዋል። በሀገሪቱ ውስጥ የኮሮና ቫይረስ በሽታ በከፍተኛ ሁኔታ መስፋፋት በመቀጠሉ የጤና ጥበቃ ሚኒስቴር ከጥቂት ሳምንታት በፊት በሽታውን ለመከላከል መወሰድ ስላለባቸው የጥንቃቄ እርምጃዎች ያወጣውን መመሪያ በማሻሻል በጥብቅ ተግባራዊ እንዲሆን ማዘዙ ይታወሳል። የፈጣን ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።